በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የዚህ ቻናል ተከታታዮች ቅድሚያ አጋፔ ቻናልን subscribe አድርጋችሁ እንድትወጡ እንዲሁም ደግሞ የታነጻችሁባቸውን ትምህርቶች like አድርጋችሁ እንድትወጡ እንድታካፍሉትም በፍቅር አሳስባለሁ። መልካም ትምህርት ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ሆይ እናመሰግንሃለን። የኛ ጌታ፣ የኛ ንጉሥ፣ የኛ አባት፣ የኛ የዋህና ቅዱስ በምትወደው ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስለ ጎበኘህንና ስላዳንከን እጅህን ዘርግተህ ቀኝህን ዘርግተህ ቤዛ መድኃኒት ሆኖ ይሰቀልልን ዘንድ ውድ ልጅህን ስለሰጠህን በስሙ እናመሰግንሃለን። አቤቱ በእሱ ደስ የሚለኝ የምወደው ልጄ ነው፣ በእሱን ስሙት ብለህ እንዳልክ እሱን ሰምተን ተባርከናል። በወንጌል ቃል ኖረናል፣ ብርሃን ሆነናል፣ ጨለማችን በርቷል። በጨለማ የሚሄድ ሕዝብ ብርሃን አይቷልና እናመሰግንሃለን። በመንፈስ ቅዱስም ሕይወታችን፣ መንገዳችን፣ ዘመናችን ሁሉ ቤተክርስቲያናችን እየተመራች እዚህ ደርሰናልና እናመሰግንሃለን። ያንተ የጥበብ መዝገብ ነህ፣ በብርሃንህ ብርሃንን እናያለን። ስለዚህም እናመሰግንሃለን። የሁሉ ዓይን ተስፋ ያደርግሃል፣ ቸርነትን ያየ ሕዝብም ያመሰግንሃል። እኛም ልጆችህ በበጎነት ያደግን እናመሰግንሃለን። ሀገራችን ሰላም እንድትሆን እርቀ ሰላም ላይ የሚቀመጡ በእርቅ እንዲስማሙ እንዲጨባበጡ በቅዱስ መንፈስ እንድታደርጋቸው እንለምንሃለን። በጌታችን መድኃኒታችን በኢየሱስ ክርስቶስ በእሱ ያለ ክብር ለአንተ ለአብ ለመንፈስ ቅዱስ ይሁን ዛሬም ዘወትርም ለዘላለም አሜን። የእግዚአብሔር ልጆች በክርስቶስ በሰማይ ስፍራ በመንፈሳዊ በረከት የተባረካችሁ እንዲሁ ጸጋን እጅግ አብዝቶ የሰጣችሁ ቸርነቱን ያገነነላችሁ ሁላችሁ በያላችሁበት ቤዛ መድኃኒት በሆነን በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምናላችሁ እግዚአብሔር ይመስገን። ይህን ጊዜ የሰጠን እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ነፍስ ህትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። በረከቷን በሁላችን ያሳድርብን፣ ሱባኤያችንም እንዲህ ብሩክ ይሆንልን። እግዚአብሔር ይባርካችሁ። እንግዲህ ቤተሰቦቼ ቅዱስ ጳውሎስ ፊልጵስዩስ መልእክት መጨረሻ ምዕራፉ ላይ ምዕራፍ 4 ቁጥር 14 ላይ በመከራዬም ከኔ ጋር ስለተካፈላችሁ መልካም አድርጋችኋል በማለት የሚጽፈውን ቃል ይዘን እኛ በሰዎች መከራ በሰዎች ችግር ፊት እንዴት ነው የምንኖረው የሚለውን ነው የምንመለከተው። እንግዲህ በአንድም በሌላ መንፈስ ቅዱስ በየዘመናቱ ይናገረናል። ልጆቹ ስለሆነን በየጊዜው እግዚአብሔር በእውነትም በአንደበቱ ይመክረናል። በምክሩም ድንቅ ነው። ሰዎች ለሰዎች ወዳጆች ይሆናሉ። በተለያየ ምክንያት በስጋ ዘመዶች ስለሆኑ ከዚህ ቀደም ወይ ውለታ የተዋዋሉ ሰዎች ከሆኑ እንዲሁ ደግሞ ደግ ከሆነ ሰውየው አንዱን ለአንዱ ዘመድ ይሆናል። የተቀበሉት ነገር ብዙ ከሆነ ለዛ ሰው ዘመድ ለመሆን ይሞክራሉ። ዝምድናን ይፈልጋሉ። ታውቃላችሁ፣ ክርስትና አባት ያደርጋል፣ ዓይን አባት ያደርጋል፣ ጡት አባት ያደርጋል። ብዙ አይነት ዝምድና ፈጠራ፣ ዝምድና ፍለጋ ማህበር ውስጥ አብሮ ይጠጣል። ሰው ቤተሰብ ለመሆን ብዙ ነገር ያደርጋል። ይሄ በጣም የሚደገፍና ጥሩ ነገር ነው። እኛ ስንኖር እርስ በርሳችን በፍቅር ተዋደን ነው ተፋቅረን ነው መኖር የሚገባን። በመሰብሰባችን መሰብሰብ በመቻላችን ነው የእኛ መንፈሳዊነት የሚለካው። አንዳንድ ሰው ከሰው ይርቃል። ማህበር ጽዋ አይጠጣም። እንደው ቢጠጣ ወይ ከአክስቱ ወይ ከእናቱ ወይ ከልጇ ከእናት ጋር ብቻ ወይ ከአባት ከልጅ ጋር ብቻ። መቼም አባትና ልጅ አይጨካከንማ። ትክክለኛ መንፈሳዊነት ግን የሚለካው ከሰዎች ሁሉ ጋር በመኖር ነው። አብሮ የመኖር አቅም ነው። በእርግጥም ክርስቶስን የለበሱ ክርስቲያኖች አብሮ የመኖር አቅም እንዳለን ነው በዚህ መመዘን ያለብን። ከሰው ጋር መኖር እንችላለን ወይ? ምን ያህል ትዕግስት አለን ከሰው ጋር ለመኖር? ምን ያህል የልብ ስፋት አለን? የጀመርነውን የጽዋ ማህበር ቀጥለን እስካሁን ያለን ሰዎች ስንት ነን? አንድ ወር ቆይተን የተበተንን ሰዎች ስንት ነን? ምክንያት እየፈጠርን ይወጣን በቃ እንዳይቀርብን እዛው አለን፣ ጽዋው አለ ቤታችን። ከቤታችን ወይ አክስታችን ቤት ገብቶ ይመጣል። ሰፋ አድርገን መንፈሳዊውን ህብረት ሰፋ አድርገን መቀጠል። ቤተክርስቲያንም እንደዚሁ በጉባኤው፣ በሰንበት ቤቱ፣ በመዘምራኑ ህብረት ገብቶ ለመዘመር ትዕግስት የምናገኝ ሰዎች ስንቶች ነን? ትዕግስት ያጣን ሰዎች ስንቶች ነን? ምክንያቱም ሰው በጣም ይቆረቁራል። ሰው እንደ ሳይቤሪያ ጃርት ነው። የሳይቤሪያ ጃርቶች ሙቀቱ ስለሚያስፈልጋቸው ይተቃቀፋሉ። ቀዝቃዛ ነው፣ በረዶ ነው አገሩ። ሲተቃቀፉ ደግሞ ይወጋጋሉ። እሾህ አለ ብለው ግን መታቀፋቸውን አይተውም። ለምን? ለመኖር ግድ ሙቀት ያስፈልጋቸዋል። ሙቀቱን ሲሉ እሾኩ አለ፣ እሾኩን ብለው ግን ሙቀቱን አያጡም፣ አይሞቱም። ከሰው ጋር ስንኖር እንደ ሳይቤሪያ ጃርቶች ነን። እኛም ያው ሰው ነን። አጠገባችን ያለው የምንመረርበትም ሰው ሰው ነው። እኛም የምናስመርነን በዛው ልክ ሰውን በእኛ ሊማረር ይችላል። ያን አሸንፈን ግን አብሮ መኖርን መልመድ ያስፈልጋል። ዘመድ መሆንን መልመድ ያስፈልጋል። ለሰው ዝምድና በራሱ ልክ አለው፣ ውሃ ልክ አለው። ቤተሰብነት፣ ወዳጅነት ውሃ ልክ አለው። በተለይ በክርስቶስ የተገነባ ቤተሰብ በማዕዘኑ ራስ አናጢዎች በጣሉት፣ አይሁድ በጣሉት በድንጋዩ በሕይወቱ ድንጋይ በኢየሱስ ክርስቶስ የተገነባ ፍቅር፣ የተገነባ ማህበር፣ የተገነባ ሰንበት ትምህርት ቤት፣ የተገነባ ጽዋ መቼም ሊፈርስ አይገባም። በአብዛኛው እኛ ምንድን መሰላችሁ የምናደርገው? መሰብሰብን እንደ ወጉ እንፈልጋለን። ግን በድንጋይ አይደለም ቤቱ የሚሰራው። ቃል አይሰበክበት፣ የእግዚአብሔር ቃል አይነገርበት። በቃ ከዛ በኋላ እንበታተናለን። ስጋ ይበታትነናል፣ ወሬ ይበታትነናል፣ ቅናት ይበታትናል፣ አንድ ክፉ ሰው ይበታትነናል። እንደ ተርሴስ መርከብ ያነዋውጠዋል ያን ቦታ። ምክንያቱም በቃሉ ከባድ አልሆነም። ሁልጊዜም ቢሆን ቤትም ቢሆን በእግዚአብሔር ቃል ከባድ ቤት መሆን አለበት። የማይነቀል ቤት መሆን አለበት። ማህበርም ቢሆን በእግዚአብሔር ቃል ከባድ ማህበር መሆን አለበት። ለብዙ ዘመን የሚቆይ ማህበር መሆን አለበት። እኔ በጣም የምደነቅበት ማህበር በኢትዮጵያ ውስጥ የማህበረ ቅዱሳን ማህበር ነው። በጣም ብዙ ሺህ ሰዎች አሏቸው። ወደ 40 50 ሺህ ሰዎች አባል አድርጎ ይዟል። ግን ሲጣሉ ተሰምቶ አያውቁም፣ ሲጋጩ። ምክንያቱም 40 50 ሺህ ጃርት እንደማለት ነው። ሰው ማለት እንደ ጃርት ነው። ሾክ አለው፣ ሙቀት አለው። ሁላችንም ይህን ሁሉ ህዝብ ይዘው ሳይጋጩ ሳይጣሉ ድምፃቸው ሳይሰማ ይሄን ያህል ዘመን አሉ። አይጣሉም ማለት ግን አይደለም። ግን ሆደ ሰፊና ትዕግስተኛ አፍቃሪ ሰዎች በመካከላቸው ይህን ማስተካከል በመቻላቸው ምክንያት አንድ ላይ ሲሰሩ ይታያል። በጣም ትልቅ ትምህርት ነው። እንደው ትልቅ ማህበር ሆኖ አይደለም ትንሽ እንኳን ማህበር ሆኖ ሰው 30 እንኳን ሆኖ አብሮ መቆየት ይከብደዋል በአሁኑ ዘመን። ምክንያቱም የሚገነባው ማህበሩ በድንጋይ አይደለም፣ በአለት አይደለም፣ በትምህርት አይደለም፣ በወንጌል አይደለም። ከዝም ብሎ አብሮ በመብላት ብቻ ሲሆን የሆነ ቀን ፍቅር ይቀዘቅዛል፣ ሰው ስሜታዊ ይሆናል፣ የሰውነት ቅመማችን ይቀያየራል። ተነስተን እንነጫነጫለን። ያን መታገስ የሚያቅተው ደግሞ ተነስቶ ይሰድበናል። በግል ጉዳያችን ከፍቶን ከሆነ የማህበር አድርጎ ይጣላናል። የእግዚአብሔር ቃል ካልተማረን ሚዛን እናጣለን። በዚህ ምክንያት በቆምንበት ቦታ በተሰበሰብንበት ህብረትና ማህበር ጸንተን መቆም ሲያቅተን ይታያል። ግን የእግዚአብሔር ልጆች እናንተ አልፋችሁ አብራችሁ ዝምድናን መፍጠር ከሰው ጋር ዝምድና ከስጋ ዝምድና በተጨማሪ ሰውን ዘመድ ማድረግ ያስፈልጋል። ደግሞ የሰው ልጅ ዝምድና ልኬቱ ችግሩና መከራው ነው። ጳውሎስ የፊልጵስዩስን ቤተክርስቲያን ያደነቀው በመከራው ቀን አብረው ስለነበሩ ነው። ያገለገላቸው ናቸው። ግን እንደ አባትም እንደ ዘመድም ነው ያዩት ጳውሎስ። እንደ አባትና እንደ ዘመድ ባያዩት ምን ቸገራቸው? ዛሬ እኮ ብዙ ሰባኪ ኢትዮጵያን ቤተክርስቲያን ሰብኳል። ብዙ ዘማሪ ለኢትዮጵያ ቤተክርስቲያን ዘምሯል። ሲወድቅ ግን ማንም ዞር ብሎ አይቶት አያውቅም። ምን ቸገረው ሰው? ስንቱ ወድቆ ቀርቷል። ስንቱ ተርቧል። ስንቱ ተቸግሯል። ስንቱ መኖሪያ ቤት አጥቷል። ስንቱ ይንከራታል ከሀገር ሀገር ልጆቹን ለማስተማር። ዞር ብሎ የሚያየው የለም። ያስተማረውን የተባረከበትን ሰው ግዴታው አድርጎ ነው የሚቆጥረው። የፊልጵስዩስ ሰዎች ግን በመከራው ቀን ሳይቀር የሚጠይቁት ነበሩ ጳውሎስ። ትክክለኛ የወዳጅነት መስፈርት በመከራም ቀን አብሮ መሆን ነው፣ ወዳጅ መሆን ነው። በጣም ትልቅ ምሳሌ የምናደርጋት ሩትን ነው። ሞዓባዊቷ ሩት። መጽሐፈ ሩትን ስታነቡ ከምዕራፍ 1 ጀምሮ ኑኃሚን ለምትባል አንዲት ዕብራዊት ሴት፣ አሮጊት ሴት ታማኝ አገልጋይ ነበረች። የዛች ሴት ልጆች አንደኛው ሩትን አግብቶ ነበር። በሞዓብ ሀገር ስደት በመጣችበት ሩት የምትባልን ሴት የኑኃሚን ልጅ ያገባል። አንደኛው ልጇ ደግሞ ኦርፋ የምትባልን ሴት ያገባል። ሁለቱም ልጆቿ እና ባሏ አቤሜሌክ ይሞታሉ ኑኃሚን። ስለዚህ ብቻዋን ስትቀር ልትመለስ ፈለገች ወደ ሀገሯ። ሀገሯ ቤተልሔም ነው። ሀገሯ ገብስ እሸት ደርሷል፣ ድርቅ ቀርቷል ሲባል ሰላም ነው ሲባል ተነስታ ልመለስ ብላ ተነሳች። የዚህን ጊዜ ግን ኦርፋ ስማት ተመለሰች። የመከራው ቀን ወዳጅ መሆን አልቻለች። ሩት ግን ተከትላት መጣች። እንግዲህ በሕይወታችን ሁለት አይነት ወዳጆች ይገጥሙናል። በችግር ቀን ስመው የሚሰናበቱን ሰዎች አሉ። አብረውን ተከትለው የሚመጡ ሰዎች ደግሞ አሉ። እኛም እንደዚሁ በዛው ልክ በሰው ችግር ቀን ስመን የምንመለሳለን፣ ችግር ማንወድ፣ የሰውን ደግሞ መከራ ለመደገፍ ደግሞ የምንከተል ሰዎች አለን። ሩት ተነስታ ወጣች። ሩት ድሃ ሴት ነች፣ ነገር ግን ቆንጆ ሴት ነች፣ የተዋበች ነች። ሌላ ባል የማግባት እድል አላት። ባሏ ሞቷል፣ በሕግ ነፃ ነች። ከዛ ይልቅ ግን የባሏን እናት እናቴ ብላ ማገልገል ፈለገች። የኑኃሚንን መከራ ልታስረሳት ፈለገች። የመከራ ቀን ወዳጅ መሆን ቻለች። ተነስታ መጣች። አሮጊቷ ጎንበስ ቀና ብላ ስለማትሰበስብ ወይም ቃርሚያ ስለማትቃርም የእስራኤል ዘመን ሰዎች አይለምኑም። ብዙ ጊዜ ገበሬዎቹ ሲያጭዱ ለወፍና ለድሃ ቃርሚያ የሚባል አለ። ትንሽ ትንሽ ያስቀራሉ። ያንን ደግሞ ወፎችና ድሆች እየሰበሰቡ ይበላሉ፣ ሰርተው ይበላሉ የድሮ ዘመን ሰዎች። ስለዚህ ይህች ሴት ኑኃሚን እንዳትሰራ ጉልበት የላትም፣ አሮጊት ነች። የሚደግፋት ሰው ስለሚያስፈልጋት ልትደግፋት መጣች እና የመከራ ቀን ወዳጅ ሆና መጣች ማለት ነው። እና ኑኃሚን ደስተኛ አደረገቻት። ገብስ እያሸች ትመጣለች። ያንን ገብስ አብስለው ይመገባሉ። ቤታቸው በበረከት የተሞላ ነው። ጠዋት ተነስታ እንዲሁ በቀሚሷ ሙሉ ፍሬ ይዛ ትመጣለች፣ ትለቅማለች። ጎንበስ ብላ አትመረር፣ ቆንጆ ነኝ ብላ አትመጻደቅ። ሰውዬ ባሌ ሞቷል አያየኝም ብላ የባሏን እናት አልተወች። በመከራ ቀን ወዳጅ መሆን ቻለች። ትክክለኛ ወዳጅነት እንደዚህ አይነት ባህሪ አለው። የፈለገ ችግር ቢገጥመው ሰውየው እስር ቤት ቢገባ፣ ከሀገር ቢሰደድ፣ ቤተሰቦቹን መጠየቅ፣ ልጆቹን ማስተማር፣ አልጋ ላይ ቢውል ታሞ ይቸግረው ይሆን ወይ መድኃኒት መግዣ ያገኘውን ብሎ ማሰብ ያስፈልጋል። የምናውቀው ሰው እንደሚረበው ታውቃላችሁ። የምናውቀው ሰው እንደሚቸግረው መድኃኒት መግዣ አጥቶ እንደሚሞት ታውቃላችሁ። ቤተሰቦች፣ አንድ ጊዜ ጥቁር አንበሳ ሆስፒታል ውስጥ ቆሜ አጠገቤ አንድ ሰው ስልክ ያወራል። እናቱ ታመውበታል። ልጁ እናቱ በሕይወትና በሞት መካከል ነው ያሉት። መድኃኒት ታዞላቸዋል፣ ግን ልጁ ገንዘብ የለው እና አጠገቤ ቆሞ የሚደውለው ለዘመዶቹ ነው። ለአንድ አጎት ወይም እንደዚህ ብቻ ወንድ ሰው ጋር ነው የሚደውለው። ይለምነዋል። እባክህ እናቴ ልትሞትብኝ ነው፣ እባክህ የለኝም ይለዋል። ያኛው ሰውዬ የለኝም ይለዋል። መቼም ሰው በሞት አስይዞ የለኝም አይልም። ከየትም ከየትም ብሎ ነው የሚያመጣው። እናቴ ልትሞት ነው፣ አባቴ ሊሞት ነው፣ በነፍስ ነው ያለው ተብለህ የለኝም ብለህ ስልክ ከዘጋ በእርግጥ አንተ ክርስቶስን አታውቀውም። ሰውየው እንደዚያ ብሎ ስልኩን ዘግተህ የምትቀመጥ ከሆነ በጣም ትልቅ ስህተት ነው። ከዛ በኋላ የሌለ ሰው ነው የምትሆነው። እግዚአብሔር የሌለ ነው የሚያደርግ። ይለምናል ልጁ። በጣም ያሳዝናችኋል። ግን የልጁን ድምፅ ማስተዋል አለበት። ዝም ብሎ አይሰማም። አጋጣሚ ነው ጆሮ ያዳመጠው ያ ሰውዬ። እንደዚህ አይነት ሰዎች በጣም ብዙ አሉ ምድራችን ላይ። ጤነኞች ሆነው ድንገት በሕይወትና በሞት መካከል ይያዙና በቃ የነፍስ ጉዳይ ይሆናል ማለት ነው። እነሱን መርዳት ግን ሁሉን ሰውን የለኝም እያለ ለሁሉ በር እየዘጋን፣ የችግረኛውን ስልክ ጆሮ ላይ እየዘጋን፣ ዘመድ ሊሆነን የሚፈልግ የእኛን የዝምድና ድጋፍ የሚፈልግን ሰው ፊት እየነሳን እንኖራለን እኮ በሰላም፣ ምንም ችግር እኮ የለውም። ግን እሱ ሰላም ሰላም አይደለም። ብዙ የተቀበሉ ብዙ ይጠበቅባቸዋል። ስለዛ ባለጸጋ ጌታችን ያስተማረን ለምን ይመስላችኋል? ሀብታም ነው የተባለ ባለጸጋ ሰው በቤቱ ማዕድ የተረፈው ነው። እንጀራ በእንጀራ እጁን የሚጠርግ ነው። ከሚወርቀው ፍርፋሬ ግን በር ላይ ለወደቀው ለአልዓዛር ሊሰጥ አልፈለገም። ያ ሰው ድሃ ነው፣ ያ ሰው ረሃብተኛ ነው። ምን አለ ቢሰጠው ውሻ የሚበላውን ምግብ ግን አልፈለገም። ምን ቸገረኝ አለ።
የአልዓዛር ረሃብ ረሃቡ፣ የአልዓዛር መከራ መከራ ሆኖ አልታየውም። ግን ሰው የተሰቀለውን ክርስቶስን አይቶ አይደለም። እንዲህ በጥንት ዘመን አምላክ አለ ተብሎ እንኳን እግዚአብሔር ባለበት ዓለም አጠገቡ ያለ ሰው የራበው ምንም ሳይመስለው የሚገባ የሚወጣ ሰው ወዮለት። ይህን እወቁ። ጌታ በጥብቅ ያስተማረን ትምህርት ይህንን ነው። ይሄ ሰውዬ በዚህ ልቡ ሳያዝንለት ሞተ፣ ወደ ሲኦልም ገባ ነው። ሲኦል ገባ እኮ ነው የሚለው። ድሃውን ማብላት ማጠጣት እየቻለ ጨክኖበት ለችግረኛ ወዳጅ መሆን አቅቶት ቤተሰብ ለሆነ ወዳጅ ለሆነ ዘመድ ለሆነ ሰው በአሸወይናው ቀን ብቻ አይደለም ቤተሰብ መሆን የሚገባው። ታስሮስ ትጠይቁታላችሁ። ስንት ዓመት ሙሉ አልጋ ቁራኛ ሆነው የወደቁ ቤተሰቦቻችሁን ሄዳችሁ ትጠይቃላችሁ። የሰው ያለ ይላሉ። ሰው እኮ ይራባሉ። የታመመ ሰው ሰውን የሚራበውን ያክል እንጀራ አይራብም። ይህ ጠፋ አጎቴ፣ ጠፋች አክስቴ፣ ጠፋች አክስቴ ልጅ ይላል። ይህ ጠፋች ጎረቤቴ ትላለች አልጋ ላይ ተኝታ አንድ እናት። መቼም ሰው ያስታምማችሁ ታውቃላችሁ። ይታዘባሉ። ሰው እየታዘበ መሞት የለበትም። አልጠየቀኝም እያለ መሞት የለበትም። ሞቶ ለቅሶ ላይ መጥቶ እየየ ማለት ትልቅ ኩነኔ ነው። በመከራ ቀን ወዳጅ መሆንን ተለማመዱ ቤተሰቦች፣ ምንም ኪሳራ የለው። አንዳንድ ሰው ችግረኛን በመጸየፍ ችግርን ከራሱ የሚያለቅ ይመስለዋል። ግን ችግርን በራስ መጥራት ነው። ሩት ምንድን ነው የሆነችው? ድሃ ሆነች። የሩት የህይወት ምርጫ እኮ በጣም ዘግናኝ እኮ ነው። አንደኛ የመጣችው ነጫ ከነበረች ከአማቷ ጋር ነው። ሁለተኛ አሮጊቶች ታውቃላችሁ ሆድ የሚብሳቸው በትንሽ በትልቁ የሚቆጡ ናቸው። ሶስተኛ አማች ነች። አራተኛ ድሃ ነች። አይኗን ጨፍና እኮ የገባችበት risk risk አይደለም። ግን የመከራ ቀን ወዳጅ ለመሆን ምንም ነገር እንደሚደረግ ሩትን እያያችሁ ተመልከቱ። እሷ ይህን ሁሉ አልፋ አምላክሽ አምላኬ ሕዝብሽ ሕዝቤ ብላ ተነስታ መጣች። ግን የእሷ መልካምነት ኑኃሚንን ሳይቀር አረጋጋት፣ ጥሩ ሰው አረጋት። የልጅ ልጆችን እንድትስም አደረጋት። ሩት ተባረከች። የሀብታሙ የቦዔዝ ሚስት ለመሆን በቃች። የቃረመችውን እርሻ የምትወርስ ሆነች። እና ችግረኛን በመጥላት ችግርን ማራቅ ይቻላል ብላችሁ የምታስቡ የዋሆች ሆይ ልክ አይደለም፣ ተቃራኒ ነው። እንዲሁ እንደተቆነቆንን እንዲሁ ራሳችንን ብቻ እንደወደድን ኩርምት እንዳለን ነው የምንሞተው። እግዚአብሔር በፀሐይ ያስተማረን ትምህርት መቼም ትልቅ ነው። እየበራች እየሞቀች ዘላለሟን አትጠፋ እንደደመቀች ነች ያለችው። ጉድጓድ ግን ጨለማ ነው፣ አይሰጥማ። ጨለማ ጨለማ ነው፣ አይበራማ። ሕይወትን ጉድጓድ አድርጎ ተቀባይ ብቻ፣ ወሳጅ ብቻ፣ ሀብታም ጠያቂ ብቻ፣ ዘመድ ፈላጊ፣ ሀብታም ዘመድ ፈላጊ ብቻ፣ የሀብታም አክፋይ ወሳጅ ብቻ። ሀብታም ጋር አክፋይ ይዛችሁ ሂዱ፣ ችግር የለው። ሀብታምም ሰው ያስፈልገዋል። ግን ሁልጊዜ ሀብታም ወዳጅ ብቻ ሆኖ ድሃው ተረስቶ የመከራ ቀን ወዳጅ እየፈለገ ያለ ወዳጅ መሆን አቅቶ ቀን የማያልፍ እየመሰለ በር ሰው ላይ አይዘጋም፣ አይዘጋም። ቀን ደግሞ እንደሚያመጣ አታውቁማ፣ አታውቁም። እኔ አንድ ጊዜ በጣም ተቸገርኩ። ይገርማችኋል። በጣም ከአቅሜ በላይ ተቸገርኩ። አገልጋይ ነኝ። ሰው ብዙ ነገር እንዳለኝ ያስባል። በህይወት መከራ ውስጥ ነበርኩኝ። ትምህርት ቤት መከፍለው አጣሁ ልጆች እና አንድ የሰራው ስራ ነበረ እና ሄጄ የሰራሁለት የራሴ ገንዘብ ያልተሰጠኝ ገንዘብ ስለነበረ ልጠይቅ ሄድኩኝ። እዛ ሰውየው ቀን እንደከፋብኝ ተመለከተ። በዛ ሰዓት ለእኔ ቀኑ ክፉ ይመስል ነበር። እግዚአብሔር ለእኔ ምክር እየሰጠ ያለበት ሰዓት ነበር። ነገ ምንም ሰው መሆን አልመሰለው። በጣም ቀልዶ አሹፎ አሰናበት። ቀልዶ በእኔ ገንዘብ በመከራዬ ላይ አሹፎ መለሰኝ ማለት ነው። እንደው እግዚአብሔር ደግሞ ልቤን ሰፊ አድርጎልኝ ተስፋ አደርጋለሁ። ብዙም እንደው አልተረዳውም አልገባውም ብዬ ትቼው መጣሁ ያን ሰው ማለት ነው። ለዛ ልቤን የሚሰብር ነገር አደረገ ማለት ነው። ቀለደብኝ፣ ሙድ ያዘብኝ።
ሰው መከራ ላይ አለመድረስ ደግ፣ ሰው ላይ ግን መቀለድ ግን ልክ ደግሞ አይደለም። ዳዊት ተርበናል ባካችሁ ሲል ናባል ምንድን ነው ያለው? የአቢግያ ባል ከእኔ ጋር ከብቶች አርብተሃል፣ የማንንም ሽፍታ ምቀልበዋል። ምን አሰኘው እንደዛ? አላበላም ደግ ነው። በቃ እሺ የለኝም ማለት እግዚአብሔር ይስጥልኝ ማለት ደግ ነው። ሽፍታ ብሎ መሳደብ የሰውን እግዚአብሔር የቀባውን ሰው ምን ያመጣዋል? ከእኔ ጋር አርብተሃል ወይ ማለትስ አይደረግም። ሰው ሞራል ላይ፣ ሰው ክብር ላይ የመከራ ቀን ወዳጅ መሆን ባይቻል ቢያንስ ጠላት መሆን ግን አይገባም። ቀለደበት። በኋላ ግን ሊገድለው ነበር ዳዊት። እግዚአብሔር መለሰው በሚስቱ በአቢግያ በኩል እንጂ። እንዲህ አይነት ክፉ ነገር ያጠፋዋል ያንን ሰው። ብቻ ምን ልበላችሁ፣ የግሌን ታሪክ የነገርኳችሁ ነበር። እንደዛ አሰናበተ መጣ። ከዛ በኋላ ደግሞ ቀን ተቀየረ። እሱ እንዳሰበው አልተቸገርኩም። እግዚአብሔርን የሚያምን ሰው ሲርበው ዘሩ መልስ ሲለምን አልታወቅም። ቀን መጣ። እንደገና እኔ ምረዳው ነገር ደግሞ ኖረና ተመልሶ ያ ሰውዬ እኔ ጋር መጣ። እኔ ግን እንደ ድሮ ያስተናገድኩት፣ እሱ እንዳቀለደብኝ አልቀለድኩበትም። እያፈረ ጎንበስ ብሎ ከእጄ የሚፈልገውን ተቀብሎ ሄደ። የመከራ ቀን ወዳጅ መሆንን ጨክኖ መልመድ ያስፈልጋል። ሰውን ስታስቡት ግን እንደዛ እንደዛ እንድታደርጉ አይገፋፋችሁም። አሁን እንደነገርኳችሁ በእኔ ላይ የቀለደ፣ በመከራ በችግሬ ላይ በልጆቼ ላይ የቀለደን ሰው ተመልሶ መጥቶ ከኔ እጅ ሲቀበልና በፍቅር ስሰጠው መገመት ይከብዳል። ግን ይሄ ነው የኛ የተጠራንለት ዓላማ። ምን ታዲያ ሌላ ምን ህይወት አለ? ደግሞ ይህን በማድረግ ማን ይከስራል? ኪሳራ ያለው በክፋት ውስጥ ብቻ ነው። መጉደል ያለው፣ ውስብስብ መንገድ ያለው፣ ጭንቀት ያለው፣ መታሰር መያዝ በክፉ መንገድ ውስጥ ብቻ ነው። እግዚአብሔርን በመፍራት ውስጥ በቅን መንገድ ውስጥ በፍጹም በረከት እንጂ ሌላ ነገር የለም። ይሄን እወቁ። ስለዚህ የመከራ ቀን ወዳጅ መሆን ምንም ጉዳት የለውም። ኑኃሚንን እዩዋት። የመከራ ቀን ወዳጇ ሩትን መረቀቻት፣ አቅጣጫ ሰጠቻት። ሩትም ያንን ሰምታ ቦዔዝን አገባች፣ ሀብታም ሴት ሆነች። ዳዊትም ነገሰ። እግዚአብሔር ይቆጥራል ለስሙ የምናሳየውን ቅናት፣ ለቃሉ ለተጻፈው ሕጉ የምናሳየውን ቅናት ይረሳ ዘንድ አመፀኛ አይደለም። በመልካም መንገድ የምትሄዱ አንዳንዴ ልባችሁ ይፈተናል። እንዴት ለሰው እንዲያደርጋል ሰው እኮ እንዲያይገባውም እያላችሁ አትበሉ። ታግሳችሁ መልካሙ ታግሳችሁ የመከራ ቀን ወዳችሁ። የሰው አረፍተ ዘመን ይወላችሁ ሁለት አይነት ገጽታ አለው። የመከራ ቀን የተድላ ቀን አለ። በመከራ ቀን የረዳው በተድላ ቀን ሊያከብር ሊሸልምህ ይመጣል። እንደዛ ነው። ብዙ ሰዎች ሳያስቡት በስራ ቦታ ለሰራተኞቻቸው አለቆች ሆነው የሰሩትን በጎ ነገር እነሱ ረስተውታል። ቆይቶ እነዛ ሰዎችን አግኝተው እነዛ ሰዎች ሲክሷቸው ታያላችሁ። ወይ ደግሞ ተማሪዎች አስተማሪዎቻቸው በጎ ያደርጉላቸው የሆነ ቦታ ሲያገኟቸው ይሄ መልካምነትን በችግር ቀን መልካም ሆነህለት፣ አበድርኸው፣ ደርሰህለት፣ አጽናንተኸው፣ ጎብኝተኸው መልስ አለመቀበል የለም። በአጠቃላይ በሕይወት ሰው የዘራውን ያንን ነው የሚያጭደው። መልክ መልስ አለ። መልስም ግን ባይኖር ለሰው ግን የመከራ ቀን ወዳጅ መሆን ያስፈልጋል። የመከራ ቀን ወዳጆቻችሁን ምን ያህል እንደምትወዷቸው አስቧቸው አስቧቸው። አይዞህ ያሏችሁን ማለት ነው። ቀላል ነገር አይደለም። እንዲህ አይነት ወዳጅ መሆንን ተለማመዱ። በጣም አስፈላጊ ነው። እንደ ደክሟችሁ የተዋችሁትም ቢሆን ቀጥሉ። እግዚአብሔር ተናግሯቸዋል። ይህንን ነው እንግዲህ ዛሬ ያስተማረን መንፈስ ቅዱስ። የሰማነውን በልቦናችን ይጻፍልን። እግዚአብሔር ቸርነት የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። መልካም ሱባኤ። እግዚአብሔር ባርካችሁ፣ ፊቱን ያብራላችሁ። ቄስ አሸናፊ።